ባለፈው ክፍል ላይ በተወዳጁ ሐረግ ድራማ።
ምን ልትሆኝ ነው? ሌሎቹ ሴቶች ላይ የደረሰው ሁሉ እያንዳንዱ ነገር እሷ ላይ እንዲደርስ እፈልጋለሁ።
በእርግጥ ሰውየውን ያመጣችው አልማዝ ነበረች።
ምን ነው ከኔ እንደምትበልጭ ማመን አትፈልጊም እንደ ወይዘሮ አልማዝ?
በዚህ ስም ሁለተኛ እንዳትጠሪኝ፣ በተለይ ከዛ የባልሽ ወንድም ፊት።
ምንድን ነው ያልሽው?
ሰውነቴ ላይ ምንም አይነት ቁስለትም ሆነ ሽፍታ የለም፣ ግን ደግሞ ይበላኛል።
ከፍርፍር ውጭ እኮ ሌላ ምግብ ላይ ካደረገችው allergic ሊሆን ይችላል ብለዋል።
ከመቼ ጀምሮ ነው ፍቅሬ ማሬ ምናምን ማለት የጀመርከው? ሌላ ጊዜ ያፌት ጋር ስትሄጂ ለእኔ እንድትነግሪኝ ጥሩ እራት አዘጋጅላችኋለሁ።
እሺ፣ የት ነው ያየሻት?
ሰላም ጤና ይስጥልን። እንዴት ናችሁ? የሐረግ ድራማ ተከታታዮች፣ አጓጊውና ልብ አንጠልጣዩ ተወዳጁ ሐረግ ድራማ እንግዲህ ክፍል 44 ላይ ደርሷል። ዛሬ ክፍል 44ን በዚህ ቻናል ላይ ያገኛሉ። ውድ የቻናላችን ቤተሰቦችና እንዲሁም የተወዳጁ የሐረግ ድራማ አፍቃሪዎች፣ ዛሬ እንግዲህ እንደተለመደው አዳዲስ የሐረግ ድራማ ክፍሎችን በምናቀርብበት ቻናላችን ላይ ሐረግ ክፍል 44ን ወደ እናንተ ይዘን መጣን። በክፍል 43 ላይ ከተከታተልናቸው ነገሮች መካከል እጅግ አስገራሚውና የድራማ አፍቃሪዎችን ያስደነገጠው ነገር የናታን እንግዲህ ቤዛን መውደድና መንከባከብ ነው። ቤዛ ከዚህ በፊት እንደተከታተልነው ናታን ላይ መስተፋቅር አሰርታበት እንደነበረ ሁላችንም የምናውቀው ነው። ታዲያ ያ ያሰራችበትና ከምግብ ጋር ቀላቅላ የሰጠችው መስተፋቅር እንግዲህ ስራውን መስራቱን የጀመረ ይመስላል። ውድ ቤተሰቦቻችን፣ ናታን እንግዲህ ለቤዛ ልዩ እንክብካቤና ፍቅር ማሳየት ጀምሯል። በመጀመሪያ እንግዲህ ራሴን እየበላኝ ነው፣ ሰውነቴ እያሳከከኝ ነው እያለ ለገኒ ሲነግራት ሁላችንም የድራማው አፍቃሪዎች ተከታትለን ነበረ። በዚያ ሰዓት እንግዲህ የበላው መድኃኒት effect እንደሆነ እንግዲህ ሁላችንም ገምተን ነበረ። ታዲያ ቤዛ ከሄደችበት ስትመለስ ለሷ ልዩ ፍቅርና እንክብካቤ ሲያሳይ ገኒም ስትደናገጥ ተመልክተናል። ልክ እንደ አንዳንዶቻችን ተመልካቾች ሁሉ። ታዲያ አሁን ኤፍራታ ከታገተችበት ተለቃለች። ኤፍራታ ወደ ቤት መመለሷ የማይቀር ነው። ናታን ደግሞ ለቤዛ እንግዲህ ልዩ ፍቅርና እንክብካቤ ማሳየት ጀምሯል፣ በመድኃኒቱ ምክንያት ቢሆንም ማለት ነው። አሁን ድራማው ምን የሚሆን ይመስላችኋል? ውድ ቤተሰቦቻችን፣ ናታን ወደ ቤዛ እያደላ ከመጣ ኤፍራታ ስትመለስ በዚህ የፍቅር ህይወት ውስጥ፣ በዚህ ግንኙነት ውስጥ ምን የሚፈጠር ይመስላችኋል? በክፍል 44 ላይ በዚህ ጉዳይ አዲስ ነገር አለ። እንደምትወዱት ተስፋ እናደርጋለን። ውድ ቤተሰቦቻችን፣ ሁሌም የምንለቃቸው አዳዲስ የሐረግ ድራማ ክፍሎች እንዳያመልጧችሁ ይህንን ቻናል subscribe አድርጉ። እንዲሁም ደግሞ ይህ ቪዲዮ ሲጠናቀቅ ቀጣዩ ክፍል 44 ወደ እናንተ እንዲደርስ ይህንን ቪዲዮ like ማድረጋችሁን አትርሱ። የ comment box ውስጥ እየገባችሁ ቀጣይ ክፍል እያላችሁ ጻፉልን። ወደ እናንተ ክፍል 44 ይደርሳል ማለት ነው። ውድ ቤተሰቦቻችን፣ እንግዲህ በየጊዜው ሐረግ ድራማ አዳዲስ ነገሮችን እያስመለከተን ነው። ሐረግ ድራማ ባለፈው ክፍል ላይ ከሚያስመለክተን አዳዲስ ነገሮች ውስጥ የተወሰኑትን ካስመለከተን አዳዲስ ነገሮች ውስጥ የተወሰኑትን እንዳስሳለን። ከዚያም ክፍል 44ን፣ በክፍል 44 ላይ ምን አዳዲስ ነገሮች ተፈጥሯል የሚለውን የምንመለከት ነው የሚሆነው። ውድ የሐረግ ድራማ አፍቃሪዎች፣ በክፍል 43 ላይ መቼም ናታን ለቤዛ የሚያደርገው እንክብካቤ እጅግ እንዳስገረማችሁ እርግጠኛ ነኝ። ይህ እንግዲህ የድራማው ተከታታዮች በሙሉ እንግዲህ የናታን በዚህ ልክ መቀየር አስደንግጧቸዋል። እስኪ እናንተም የናታን በዚህ ልክ ለቤዛ ያለው እንክብካቤና ፍቅር መቀየሩ ምን እንደተሰማችሁና ምን አይነት ስሜት እንደፈጠረባችሁ የ comment box ውስጥ ጻፉልን። ይህ ሐረግ የተባለ ድራማ እንግዲህ በየጊዜው እጅግ ያልጠበቅናቸውን ነው አዳዲስ ነገሮችን እያስመለከተን የሚገኘው። እኛም ደግሞ ያለማቋረጥ አዳዲስ ክፍሎችን ወደ እናንተ እንደምናደርስ ይታወቃል። ይህንን ቻናል subscribe አድርጉ። ሁሌም የሐረግ ድራማ አዳዲስ ክፍሎችን ከሁሉም አስቀድማችሁ ታገኛላችሁ። ነገር ግን ያ የሚሆነው በምንለቃቸው ቪዲዮዎች ላይ like ካደረጋችሁ እንዲሁም የ comment box ውስጥ እየገባችሁ ሐረግ ድራማ እያላችሁ ከጻፋችሁልን ነው ቀጣይና አዳዲስ ክፍሎች ወደ እናንተ የሚደርሱት። ክፍል 43ን ተመልክተን ነበረ። ክፍል 44ን የምንመለከትበት ሰዓት ነው። ነገር ግን በክፍል 43 የተፈጠሩና በክፍል 44 ላይ ተያይዘው አዳዲስ ነገሮች የተፈጠሩባቸውን ክፍሎች እየዳሰስን እንገኛለን። አብራችሁን ቆዩ። ውድ ቤተሰቦቻችን እንግዲህ በሐረግ ድራማ ላይ ከተከታተልናቸው ባለፈው ክፍል ላይ ከተመለከትናቸው ነገሮች ውስጥ አንዱ ደግሞ ገነት እንግዲህ ቤዛ ያፌት ጋር ሄዳ እንደነበረ ተረድታለች። ይህንንም ነግራታለች። በዚህም ማስፈራሪያነት እንግዲህ የድርጅታቸውን ባለንብረትነት ስሙን ወደ ኤፍራታ እንድታዞር ማስጠንቀቂያዋን ስትነግራት ተከታትለን ነበር ባለፈው ጉዳይ ላይ። ቤዛ ይህንን ስትሰማ ገነት ወደ ያፌት ጋር መሄዷን እንግዲህ እንዳወቀ ሲገባት እጅግ በጣም ደንግጣ ተመልክተናት ነበር። ከዚያም በኋላ እንግዲህ ጓደኛዋ ቤቷ ድረስ መታ እሷ ጋር እያለቀሰች ስትነግራት ተከታትለናል። ከተከታተልነው ያለፈው ክፍል ሌላው አስገራሚው ነገር ደግሞ ምንድን ነበረ? እንግዲህ የዳጊ አጎት የሆነው ቢንያምን ፍቅረኛ የሸጠችባት ሉሊት አሁን ስሟን ቀይራ እንግዲህ አልማዝ በሚለው ስሟ ማለት ነው እንደምታውቃት ገነት ከዚህ በፊት እንደምታውቅና የቢንያምን ፍቅረኛ እንደሸጠችባት እንደምታውቅ እንግዲህ ነግራታለች። በዚህም ሉሊት ወይንም አልማዝ እጅግ በጣም ተደናግጣለች። እሷ እንግዲህ ሉሊት እንደምታስበው አልማዝ በሚለው ስሟ ከቤተሰቡ አባላት መካከል ማንም እንደማያውቃት ነበር እስካሁን ድረስ የምታስበው። አሁን ግን እንደሚያውቋትና የቢንያምን ፍቅረኛ እንደሸጠችበት ነግራታለች። በሱ ፊት በቢንያም ፊት ደግሞ አልማዝ ብላ እንዳጠራት ሉሊትም ለገኒ አስጠንቅቃት ተመልክተን ነበረ ባለፈው ክፍል። በቢኒና በሉሊት መካከል አዲስ ነገር በክፍል 44 ላይ ተፈጥሯል። ይህንን ለመከታተል እንግዲህ ቪዲዮን like አድርጉ። የ comment box ውስጥ እየገባችሁ ቀጣይ ክፍል እያላችሁ ጻፉልን። ቀጣዩ 44ኛው ሐረግ ድራማ ልብ አንጠልጣዩና አጓጊው ድራማ ወደ እናንተ ይደርሳል ማለት ነው። በመጨረሻም እንግዲህ ውድ ቤተሰቦቻችን በዚህ ድራማ ላይ ከተከታተልናቸው ነገሮች አስገራሚው በክፍል 43 መጠናቀቂያ ላይ እንግዲህ ኤፍራታ ሉሊትን መንገድ ላይ ታገኛታለች። በተደጋጋሚ በስልክ ስትዝትባት እንደነበረ ሁላችንም የምናውቀው ጉዳይ ነው። ሉሊት እንግዲህ እጅግ በጣም ፈርታ ነበር። ኤፍራታ አንድ ቀን አግኝታ የሆነ ነገር ታደርገኛለች የሚለው ነገር አስጨንቋት ነበር። በተደጋጋሚ ማንነቱን ወደማታውቀው አለቃዋ ጋር እየደወለች ጥበቃ እንዲያደርግላት ስታለቃቅስ ሰምተን ነበረ። አሁን ግን መንገድ ላይ ድንገት ሳታስበው ከተፍ ብላ ታስፈራራታለች፣ ትነግራታለች። እናም ሉሊት ሮጣ እንድታመልጥ ትነግራታለች ማለት ነው። ሉሊት እየሮጠች ሄዳ እንግዲህ አለቃዋ ጋር ወይንም ያፌት ጋር ትደውላለች። ያፌትም የት አካባቢ እንዳገኘቻት እያጣራ ባለበት ሰዓት ላይ ኤፍራታ እንግዲህ እቤቱ ድረስ ትሄድለታለች ማለት ነው። በዚህም እጅግ በጣም ይደናገጣል። ኤፍራታም በልበ ሙሉነት ሰዎችህን አትላክ፣ እኔ ራሴ ያለህበት ድረስ መጥቻለሁ ስትለው ተከታትለናል። እንግዲህ እዚያ ላይ ነበር እንግዲህ አጓጊውና ልብ አንጠልጣዩ ክፍል 43 የተጠናቀቀው። አሁን ክፍል 44ን ወደ እናንተ የምናደርስበት ሰዓት ነው። ውድ ቤተሰቦቻችን ይህንን channel subscribe አድርጉ። ሁሌም የሚለቀቁ የሐረግ ድራማ አዳዲስ ክፍሎች ወደ እናንተ አስቀድመው ከሁሉም አስቀድመው ወደ እናንተ ይደርሳሉ። ለዚያም subscribe አድርጉ። ያ እንዲሆን ደግሞ የምንለቃቸውን ቪዲዮዎችን like አድርጉ። Comment box ውስጥ ገብታችሁ ቀጣይ ክፍል ብላችሁ ስትጽፉ ቪዲዮን like ያድርጉ። የ comment box ውስጥ እየገባችሁ ቀጣይ ክፍል እያላችሁ ጻፉልን። ቀጣዩ ደግሞ 45ኛውም ክፍል ወደ እናንተ ይደርሳል ማለት ነው። ውድ ቤተሰቦቻችን የሐረግ ድራማን ያለፈ ክፍል ዳሰሳ በዚያ በቃ። 44ኛው ክፍል ላይ ምን አዳዲስ ነገር ይፈጠራል? በተለይም ደግሞ በናታን መቀየር ጉዳይ ላይ ምን አይነት አስተያየት አለዎት? Comment box ውስጥ ያስቀምጡልን፣ እስኪ እንወያይበት። የዛሬውን ቪዲዮ ግን በዚሁ አበቃው። ቀጣዩን ክፍል ክፍል 44ን የምንከታተልበት ሰዓት ላይ እንገኛለን።